ስለዚህ የማታውቂኝ ከሆነ አብሬሽ ምን እሰራለሁ?
የት አግኝተሃት ነው?
አንቺ አፍሽን አትክፈቺ።
ሰላም ሰላም guys፣ ዛሬ anniversary ያችን ነው እና anniversary ያችን እናከብራለን። ቃል እየመጣ ነው፣ እኛ ቤት ነው የምናከብረው እና እኔ ደግሞ እነዚህን ፊኛዎች ብጥስጥስ አድርጌ ጠረጴዛ ላይ አስቀምጬ እጠብቀዋለሁ። ከዛ በኋላ ምን እለዋለሁ መሰላችሁ? ትናንትና ማታ ከማን ጋር ነበርክ ብዬ እሳት ለብሼ እሳት ጎርሼ እጠብቀዋለሁ። በእርግጥ ትናንትና ከኔ ጋር ነበር። ከዛ ከኔ ጋር ከተለያየ በኋላ ከማን ጋር ነበርክ፣ ሀና ማነች እለዋለሁ። ምን እንደሚል እናያለን። እስኪ እነዚህ በደንብ እንቆራርጣቸው። መቀሱ አይቆርጥም እንዴ sis? እሺ በቃ ለማንኛውም subscribe እያረጋችሁ like እያረጋችሁ አብራችሁን ቆዩ። እወዳችኋለሁ።
የኔ እናት ምን ሆንሽ?
ተወኝ በእናትህ።
ምን ሆነሽ ነው?
ተወኝ በቃ።
ምንድን ነው ፊኛውን እንኳን ነፍተሽ አትጠብቂኝም እንዴ? በዛ ላይ ልብስሽ የት አለ?
አልፈልግም መልበስ።
ምን ማለት ነው?
አልፈለኩም መልበስ። በቃ።
ምን ሆነሽ ነው?
በቃ መልበስ አልፈለኩም አይ ተው በቃ ምንም መነጋገር አልፈልግም።
እኮ ምን ሆነሽ ነው? እሺ አሁን ፊኛውን ነፋ ነኝ እንዴ? አዲስ አይደለም የገዛ ነው ፊኛውን። ምን አድርገሽ ነው እንደዚህ ሆነው?
ቆራርጬው በጣጥሼው ማክበር ያስፈልገው ሲጀምር 3 ዓመት ብሎኛል።
ቆይ ምንድን ነው የሆንሽው? ለምንድን ነው የሆንሽው?
ማታ ከማን ጋር ነበር?
ከማን ጋር ነበርኩ? ከአንቺ ጋር እንዴ ነበርኩት ማታ።
ከኔ ጋር ከተለያየ በኋላ ከማን ጋር ነበርክ?
ከማን ጋር ሆንኩኝ?
ይኸውልህ ምንም መካድ አይጠበቅብህም። እኔ ሰምቻለሁ።
ምንድን ነው የምክደው?
በቃ ከማን ጋር እንደነበርክ በስነ ስርዓት ነገር በግልጽ ንገረኝ። የምትነግረኝ ከሆነ anniversary ያችን ትላለህ። እዚሁ ለማክበር ትመጣለህ። ደግሞ አታፍርም። ማታ ከማንም ጋር ውለህ።
ምንድን ነው የምታወሪው? እያወራሽ ያለሽውን ግን ታውቂዋለሽ?
አዎ ማታ ከማንም ጋር ቆይተህ አሁን anniversary ለማክበር አይንን በጨው አጥበህ ትመጣለህ።
ከማን ጋር? ቆይ ምንድን ማን ነው እንደዚህ ያለሽ?
ማንም ቢለኝ አድርገዋል። የምታመን ያየሁትን ነገር ነው እንግዲህ እየነገርኩህ ያለሁት።
የት ነው ያየሽው? ሄደሻል እኮ ወደ ቤትሽ አይደል እንዴ? ሸኝቼሽ አልነበር እንዴ የተመለስኩት? እኔም ወደ ቤቴ ነው የሄድኩት አይደል እንዴ?
ምን አውቃለሁ። ወደ ቤትም ሄደህ ወደ ቤት አልሄድክም። እሺ ቆይ ሀና ማነች ሲጀምር?
ማነች ሀና? አንቺ ልጅ ግን ደህና አይደለሽም እንዴ? ቆይ ሲጀመር እያየሽኝ አውሪ።
ድሮም ልክ ደኝ እንደምታስብ አውቃለሁ። በቃ የወንድ ልጅ አይደለም ግን በዚህ ቀን መሆኑ ነው የሚያስጠላው። በዚህ ቀን በዛሬዋ ቀን መሆኑ ይደብራል እንጂ የሚጠበቅ ነገር ነው።
ምን መጨቃጨቂያ ርዕስ እየፈለግሽ ነው?
ምንም መጨቃጨቂያ ርዕስ አይደለም እንዴ።
እና ታዲያ ከማን ጋር ነው ያየሽኝ?
ልታስቀይስ በቃ ሰው ነግሮኛል።
ከማን ጋር ያየሽኝ?
አንተ ከሆነ ሰው ጋር እንደነበርክ ሰው ነግሮኛል። እና አንተ እኔ ላይ
Okay፣ ጭራሽ የሰው ወሬ ሰምተሽ ነው?
አዎ ማምነው ሰው ነበር እና የነገረኝ መስማት ነበር።
ከኔ በላይ የምታምኚው ሰው ማለት ነው?
አይደለም። በቃ
እኔ ከምነግርሽ በላይ ሲጀመር እንደዚህ አይነት ጸባይ እንደሌለብኝ ታውቂያለሽ።
ጥፋትን ለመሸፈን አትሞክር። በቃ ከኔ በላይ ከኔ በላይ ሰው አምነሽ ምናምን ምናምን አትበለኝ።
የትኛውን ጥፋት? የትኛውን ጥፋት? ያላጠፋሁትን ጥፋት እኮ ነው አጥፍተሃል እያልሽኝ ያለሽ።
አጥፍተሃል እንዴ? ማታ ከማን ጋር ነበርክ? ንገረኝ፣ detail ንገረኝ። በቃ ማስረጃ ካለ ከእንትና ጋር ነው ከእንትና ጋር ነው ይኸው ስሚ ብለህ ንገረኝ። በቃ
ከማን ጋር ነበር? ከአንቺ ጋር ነበርኩኝ። የማልክደው ነገር ሙሉ ቀን ከአንቺ ጋር ነበርኩ።
እሺ።
መሸ፣ አንቺን ሸኘሁ፣ እኔም ወደ ቤት ሄድኩ። ከዛ ሌላ ምን አደረኩ? የት ሄድኩኝ ከዛ በኋላ?
እሺ በቃ እሺ ተወውና ሀና ማነች? ሀና ማነች? እሺ ንገረኝ። ሀና ማነች?
By the way የሰው ወሬ ነው አይደለ?
ምንም የሰው ወሬ አይደለም። ምንድን ነው ስለ ሀና ነግረኝ።
ከመጀመሩ ነው አንቺ በሰው ወሬ እኔን መጠርጠር የጀመርሽው።
No ለምን አሰማኝም? ሀና ማነች? ሌላ ነገር እኮ ንገረኝ።
ማነች? ሀና ማነች ራስሽ የፈጠርሻት ሀና እኮ ነች፣ እኔ አይደለሁም።
ማነች? እንዴ ከሀና ጋር እንደነበር ካውቃለሁ። ሀና ማነች? ንገረኝ።
እያናደድሽኝ ነው።
እንዴ ምንድን ነው የማናድድህ? ያማል እንዴ አንተ? ሌላው ይቅር ሌላው ይቅር፣ በዚህ ቀን እንደዚህ አይነት ነገር ታደርጋለህ እንዴ? ችግር የለውም። ስንት ቀን ሞልቶልሃል እንዴ? ከዓመት በፊት አታደርገውም ነበር? ከ2 ዓመት በፊት አታደርገውም ነበር? በሶስተኛ ዓመታችን ምን አስበህ ነው አንተ ራሱ እንደዚህ የምታደርገው እንዴ? ለእኔ ሞራል አታስብም? ጭራሽ ሰው ፊት ሳምካት ደግሞ ጭራሽ ማነች? ቆይ ማላቃት ልጅ ሀና የምትባለው ልጅ ማነች?
ክፉ ላለመናገር ራሴን እየጠበቅኩ ነው።
አይደለም?
በእውነት እናት እመታሻለሁ፣ እመታሻለሁ።
ምንድን ነው የምትመታኝ?
በእውነት እመታሻለሁ። ጭራሽ የማላቅሽ ሰው እየሆንሽ ነው።
አዎ፣ በአንተ ጉዳይ የማታውቀኝ ሰው ነኝ። ገባ? በአንተ ጉዳይ የማታውቀኝ ሰው ነኝ። የማታውቀኝ በእምነት ነኝ። እሺ፣ ማነች ሀና? ሲጀምር የት አግኝተሃት ነው?
አንቺ አፍሽን አትክፈቺ። ሰምኛለሽ?
ጭራሽ ለእሷ
ከዚህ በኋላ ሀና ብለሽ ስሟን ብትጠሪ ማለት ነው እደግምሻለሁ።
ጭራሽ ለእሷ ብለህ ነው የመታኝ? እኔ
ከዚህ በኋላ ማለት ነው። አንቺ የሰው ወሬ ሰምተሽ እኔ እንደዚህ ትናገርኛለሽ እንዴ?
ምን ማለት ነው?
ለእሷ አታውቂኝም? እኔን አታውቂኝም?
No፣ ለእሷ
አንቺ እኔን አታውቂኝም?
አላውቅህም፣ አላውቅህም። ስትመታኝ በቃ ረሳሁ። አንተ ነውር አዋራኝ እንጂ።
ምር ማዋራሽ?
ንገረኝ፣ አስረዳኝ። በቃ መናገር ያለብህን ነገር ተናገር። ከእሷ ጋር ያለህ ነገር ምን እንደሆነ ከእሷ ጋር።
ማነች እሷ?
ሀና።
ማነች ሀና?
እሱን እኮ ነው ንገረኝ እያልኩ ያለሁት። ጭራሽ እኔን ትጠይቀኛለህ? በቃ ከእሷ ጋር ነው ትናንትና የታየኸው አይደለ? ስለዚህ
አንቺ የፈጠርሻት ሀና ነች። አንቺና እዛ ጋር ወሬ ብሎ የነገረሽ ሰውዬ የፈጠራችኋት ነው ሀና።
አይደለችም። ያቺ ሀና ካንተ ጋር የሆነ ነገር ያላት ሀና ነች። ገባ? እኔ ደግሞ ምንም ይሁን እኔ ምን አውቃለሁ ምን እንደሆነ? አብሬያችሁ ነበርኩ።
በዚህ ካፍሽ ለሚወጣው ቃል ጥንቃቄ።
ማታ አብሬህ አልነበርኩም። ገባ? አንተ የነበርከው ከእሷ ጋር ነው። ስለዚህ እኔ ያንን ነገር ምንም ማውቀው ነገር የለም። ስለዚህ አሁን አስረዳኝ ነው እያልኩ ያለሁት እኮ። እየተናደድኩ እየሰደብኩ እየመታሁም እኮ አይደለም ያለሁት። አስረዳኝ እያልኩ ነው። አንተ ግን እኔን ትመታኛለህ።
ልትመቺኝም አስበሽ ነበረ? የማንንም ወሬ ሰምተሽ እኔ ልትመቺኝም ልትሰድቢኝም አምሮሽ ነበር።
አዎ አምሮኝ ነበረ። ዝም ልበል ታዲያ? ከማንም ጋር እንደነበርክ እያወቅኩኝ ዝም ልበል?
ማን ራሴን እያመኝ ነው።
አዎ እኔም እንደዚህ ነው። ሌሊቱ ሙሉ ራሴን ሲያመኝ አደረው። እሺ ራስን አመመህ? በጣም ነው የምታሳፍረው። እኔ ካንተ ይሄንን አልጠብቅም ነበር። ጭራሽ በዚህ ቀን በቃ መደረግ በሌለበት ቀን፣ መሆን በሌለበት ቀን እንዴት እንደዚህ ታደርጋለህ? ችግር የለውም። በጣም ብዙ ቀናቶች አሉ፣ ስንት ስንት ወራቶች አሉ። እንዴት ጳጉሜ 5ን ጳጉሜ 4ን ትመርጣለህ? ለእኔ ምንም አይነት ክብር የለህም? አትወደኝም ነው? ስለኔ አታስብም? ምንድነው ዝም የምትለኝ? መልስ ስጠኝ እንጂ።
ምን ብዬ መልስ ልስጥሽ?
መልስልኝ። በቃ።
የሰው ወሬ እኮ ነው የሰማሽው አይደል?
እና የሰው ወሬ በሰማሽ
የሰው ወሬ በሰማሽው ልክ ተናገሪ እስቲ። ዝም ብዬ ላዳምጥሽ።
ዝም ብለህ ታዳምጠኛለህ? ስለዚህ ያደረጋችሁትንም ነገር ልንገርህ።
እስቲ ንገሪኝ።
የት እንደነበራችሁም ልንገርህ።
እስቲ ንገሪኝ። የት ነው የነበርኩት? ምንድን ነው ያደረኩት?
እሱን ምን እንዳብራራልህ ትፈልጋለህ?
አዎ።
ንገረኝ እስኪ ምንድን ነው ያደረጋችሁት?
አይቻለሁ ብለሽ የለ ንገሪኝ።
No፣ አንተ ንገረኝ እንጂ።
አይቻለሁ አልሽ አይደለ? ተመልሼ አይቻለሁ ብለሻል። የነገረሽም ሰውዬ ሙሉ ነው የነገረሽ። በእርግጠኝነት ሙሉ ነገር ተከታትሏል አይደለ? እስቲ ምንድን ነው ያደረኩት?
ጭራሽ እሱንም እንደነግረህ ትጠብቃለህ? ምን ያህል ህሊና የሌለ ሰው ነው አንተ ግን።
ምን ይሄ እኮ የህሊና ጉዳይ አይደለም።
ጭራሽ እኔ ላይ cheat አድርገህብኝ እንደዚህ እንደዚህ አድርገሃል ብዬ እንደነግረህ ትጠብቃለህ?
አዎ።
ይሄን ያህል የወረደ አመለካከት ነው ያለህ?
ምን ነው?
በዚህ ልክ ነው ለኔ ያለ ፍቅር የወረደው? በዚህ ልክ በጣም ነው የምታሳዝነው። ሲጀምር እኔ ነኝ ጥፋተኛ ካንተ ጋር ሰው ብዬ ይሄን ያህል ማውራቴ፣ ይሄን ያህል በትዕግስት አንተ መስማቴ ነው ትክክለኛ ነገር። ቤቴ ድረስ መጥቼ እንደዚህ ትለኛለህ ብዬ አንድም ቀን አስቤ አላውቅም ነበር። በጣም ታሳፍራለህ። እሺ በጣም ነው የምትገርመው። እሺ በጣም ነው የምታሳዝነው። ሲጀምር ካንተ ጋር ይሄን ያህል መቆየቴ ራሱ በጣም በጣም የሚያሳፍር ነገር ነው።
Okay፣ ስለዚህ በእኔ ታፍሪያለሽ ማለት ነው?
አዎ አፍራለሁ። አሳፍረኸኛል።
ሰው በነገረሽም ነገር ታምኛለሽ?
አምናለሁ፣ አምናለሁ።
ስለዚህ እኔን አታምኚኝም።
እንዴት አምናለሁ? መጀመሪያ ስለ ሀና ማንነት አልነገርከኝም። ሲቀጥል ደግሞ ልታምን ራሱ ፈቃደኛ አይደለም።
ስራዬን እኮ ታውቂያለሽ።
አዎ ስራህንማ አየሁ እኮ፣ ስራህን አወቅኩኝ። ስራህንማ አየን። ስራህን በ anniversary ያችን ቀን
እንዳትጨርሹ።
ስራህንማ አወቅኩ።
እንዳትጨርሹ።
አዎ።
ለማንኛውም የነገረሽ ሰው ማን ነው?
እሱ ማንነቱ ምንም አይጠቅምህም።
ማን ነው የነገረሽ?
የነገረኝን ሰው ማንነት ማወቀው ለአንተ ምንም አይጠቅምህም አልኩ።
ስለነገረኝ ተበሳጨ፣ ስለነገረኝ ተናደድክ። ማወቅ አልነበረብኝም።
ወንድ ነው የነገረሽ?
ስለነገረኝ
ጭራሽ የሌላ ሰው የሌላ ወንድ እንትን ወሬ ሰምተሽ ነው እኔ ላይ መተሽ አሁን ምጭ
እኮ ስለነገረኝ ተሰማ። አንተ ያንን ነገር ስታደርግ አልተሰማህም፣ ግን እሱ ስለነገረኝ ተበሳጨ።
ይሄ እንደውም እናንተ ያቀዳችሁት ነገር ነው። እውነቱን ልንገርሽ ሁለታችሁ።
ማለት እንዴት?
አንቺ ከኔ ጋር ተለያይተሽ ከሱ ጋር ለመሆን ፈልገሽ።
እንደዛ ነው የምታስበው?
አዎ።
Okay፣ ከሷ ጋር ለመሆን እኛን እንትን እያደረግክ ነው?
አይደለም።
ከሀና ጋር ለመሆን ለኛ ሰበብ እየፈጠርክ ነው።
እንደዚህ ነው፣ እንደዚህ ነው የተሰማኝ።
ከሀና ጋር ለመሆን አንቺ እና እሱ ተነጋግራችሁ ነው አልከኛ።
የማይመስል ነገር ነው ያልኩት። የማታረጊውን ነገር ነው አይደል ያልኩት? ነው አይደለም?
ጥፋትን ለመሸፈን እየሞከርክ እኮ ነው አንተ።
ጥፋቴን ለመሸፈን አይደለም እየሞከርክ ያሉት ነው አይደለም?
ጥፋትን ለመሸፈን
የሚመስል ነገር ነው ወይስ አይደለም? ጥያቄ አንቺም የማይመስል ነገር ነው እዚህ ጋር ለኔ እያልሽኝ ያለሽ
የማይመስል ነገር ነው እየነገርከኝ ያለው። አይደለም። ትክክለኛውን ነገር የሰማሁትን ነገር እየነገርኩ ነው ያለሁት። ደግሞ ፊኛ ነፍቼ አዘጋጅቼ ምናምን እንድጠብቅ ትፈልጋለህ። ደግሞ አታፍርም። በጣም ነው የምታሳፍረው። የምር በጣም ነው ያዘንኩበት። በዛሬዋ ቀን መሆኑ ደግሞ በጣም አብሰልስሎኛል። በጣም አሞኛል።
በጣም ደጋገምሽው። የዛሬዋ ቀን የዛሬዋ ቀን
አዎ የዛሬዋ ቀን
እንዴ ባላረኩት ነገር ላይ ለምንድን ነው እንደዚህ የምትይኝ?
በትዕግስት ስላወራሁ በትዕግስት ስለነገርኩ
በትዕግስት ስላወራሽኝ አይደለም። እዚህ ጋር ስለጮሽ ወይ በጸጥ ስላልሽ አይደለም እኮ ለኔ በማንም ወሬ ተነሳስተሽ እኔን መጠርጠርሽ ነው።
እና
እስከ ዛሬ የማታውቂኝም ነበር ማለት ነው። እኔ
አላውቅም። አዎ እንደማላውቅ ትናንትና ነው የገባኝ።
ስለዚህ የማታውቂኝ ከሆነ አብሬሽ ምን እሰራለሁ?
እሺ አባ ና prank ነው፣ ና ና prank ነው። ና እሺ ና ማሬ ና። Guys ጠብቁኝ፣ ይዤው እመጣለሁ guys።
ልቀቂኝ ወደዛ ሙት ይዘኝ
የኔ ማር prank ነው።
ልቀቂኝ። እሺ እንደዚህ ታደርጊዋለሽ እንዴ ፊኛውን ታዲያ ለ prank ብለሽ?
እሺ በቃ እና ታዲያ ምን ችግር አለው? አንድ 10 አንድ 10 አንድ 20 ፊኛ እኮ ነው እንደዚህ ያደረኩት። ምን ያን ያህል ብዙ ፊኛ አይደለም እንደዚህ ያደረኩት። ማሪ ማን መስሎ ነው በእግዚአብሔር። በቃ በቃ አሁን ልብሴን ቀያይራለሁ ነው የኔ ጌታ።
አላውቅም።
እወዳለሁ።
ስሙን ብትነግሪኝ ግን ሄጄለት ነበር።
ኧረ ስሙን ብነግርህ ትሄድ ነበር።
ማርያምን እሄድ ነበር።
እሺ ሳመኝ። የምር አደረከው ብቻ። ምስኪን ምስኪን እኮ ነው የኔ ጌታ። ውይ አይዞሽ አትበሳጭ።
ፊቱ ቲማቲም የመሰለው ነገር
በዚህ በእንደዚህ ቀን ተጀመረ prank።
አይ
አይ ጥሩ ነው።
በቃ ፊቱ ብቻ እወዳለሁ። Guys subscribe፣ like፣ share እያደረጋችሁ ሟ እንወዳችኋለን። እሱን አባብየው እንመለሳለን።
እንደዚህ አንላቀቅም። ይመቻችሁ፣ ጠብቁ።